بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ አርካኑል ኢማን የኢማን መሰረቶች የተሰኘው ፕሮግራማችን ነው። ክፍል 4ን ይዤ ቀርቤያለሁኝ። የዛሬው ፕሮግራማችን እንግዲህ ወደ ዋና ርዕሰ ጉዳያችን የምንገባበት የመጀመሪያ ፕሮግራም ነው ማለት ይቻላል። ስድስቱን የኢማን ክፍሎች በዝርዝር የምናይበት የመጀመሪያ ፕሮግራም ነው የሚሆነው። ቀደም ባሉት ሶስት ፕሮግራሞቻችን እንግዲህ ኢማን ምንድን ነው የሚለውን በሰፊው ያየንበት ሂደት አለ። ኢማን ሲባል ምንድን ነው በክፍል 1 ፕሮግራማችን ላይ አይተናል። በክፍል 2 እና በክፍል 3 ደግሞ የኢማን ትሩፋቶች፣ አንድ ሰው ትክክለኛ ኢማንን በሰነቀ ጊዜ በዱንያም ይሁን በአኼራ የሚያገኛቸውን ሽልማቶች፣ ትሩፋቶች፣ ጸጋዎች በዝርዝርና በጥልቀት ያየንበት ፕሮግራማችን ነበሩ። ዛሬ ላይ ደግሞ ወደ ዋናው አጀንዳችን ኢንሻአላህ እንገባለን። የኢማን መሰረቶችን የኢማን ክፍሎችን ስናይ በቅድሚያ የምናየው ጉዳይ ቢኖር አልኢማኑ ቢላህ፣ በአላህ ማመን የሚለው ጉዳይ ነው። በአላህ ማመን ማለት ምን ማለት ነው? እስኪ ለተወሰነ ደቂቃ ይህን ኦዲዮ አቁማችሁ ለራሳችሁ ምሳሌ እስኪ ስጡ። በአላህ ማመን ማለት ምን ማለት ነው? እንዴት ነው እምነትሽ በአሁኑ ሰዓት? ስለ አላህ ምን አይነት ግንዛቤ አለሽ? አላህን በሚገባው እንፈራዋለን ወይ? አውቀነዋል ወይ አላህን? አልኢማኑ ቢላህ በአላህ ማመን ሲባል ምንድን ነው መስፈርቱ? ይሄ ነው የመጀመሪያው ጥያቄ ሁላችንም ልንመልሰው የሚገባው ማለት ነው። ስለዚህ ኢንሻአላህ ሁላችንም በዛሬው ፕሮግራም ላይ ሁሉም ተማሪ ልዩ ግንዛቤ ይኖረው ዘንድ ይህንን ኦዲዮ የምትሰሙ ወንድም እህቶች አልኢማኑ ቢላህ ትልቁ ተውሂድ ነው። ኢማን አልኢማኑ ቢላህ ሲል ትልቁ ተውሂድ መሰረት የሚያደርገው በአላህ ከማመን ላይ ነው። ሁወ አሀሙ ኡሱሊል ኢማን፣ ትልቁና አሳሳቢው የኢማን መሰረት፣ ትልቁ የኢማን ግንብ በአላህ ማመን የሚለው የኢማን ክፍል ነው። ወአዕዘሙሃ ሸእነን፣ በአላህ የማመን ጉዳይ ትልቁ ጉዳይ ነው። ወአዕላሃ ቀድረን፣ በጣም ከፍ ያለው ጉዳይ በኢማን ጉዳይ ስንወያይ ስናወራ ትልቅ ግምት የሚሰጠው ነገር ቢኖር በአላህ ማመን የሚለው ጉዳይ ነው። እሱ ካልተስተካከለ በአላህ እምነት ላይ በአላህ ላይ ያለን እምነት ተገቢና ትክክለኛ አላህ ሱብሓነሁ ወተዓላ በሚፈልገው መልኩ ካልሆነ እምነታችን ሙሉ ነው ማለት ይከብዳል። ሌሎቹ አምስቱ የኢማን መሰረቶች የሚነሱት በአላህ ማመን ከሚለው ዋና ግንድ ላይ ነው። በአላህ ያላመነ ሰው በሩሱሎች፣ በመጽሐፍቶቹ፣ በመላእክቶቹ ያምናል ማለት አይቻልም። ለምን? ዋናውን መሰረት አልያዘምና። ይሄ ነው በአላህ ማመን ማለት እህቶቼ። በአላህ በትክክለኛው የምናምን ከሆነ በመላኢካዎች፣ በሩሱሎች፣ በኪታቦች፣ በየውመል አኺራ እንዲሁም በቀደር የማመን ችግር አይኖርብንም ማለት ነው። ኢንሻአላህ እዚህ ላይ ነው ትልቅ ጥንቃቄ የሚያስፈልገው ማለት ነው። በመሆኑም ሁሉም ማለት ይቻላል ስድስቱም የኢማን ክፍሎች የተካቡት የተገነቡት በአላህ ማመን በሚለው ዋና መሰረት ላይ ነው። የሚመለሱትም የሚመጡትም የሚነሱትም አላህን ስንይዝ ብቻ ነው እነዚህ ነገሮች ውጤት የሚኖራቸው። አምስቱ የኢማን ክፍሎች ውጤታማ የሚሆኑት በዋናው በአላህ ስብሓነሁ ወተዓላ ላይ ትልቅ እምነት፣ ትክክለኛ እምነት ስንሰንቅ ነው ማለት ነው። الإيمان بالله عز وجل هو الإيمان بوحدانيته سبحانه في ربوبيته وألوهيته وأسمائه وصفاته. فهذه أصول الثلاثة يقوم عليها الإيمان بالله. በአላህ ማመን የሚቆምባቸው ሶስት መሰረቶች፣ አንደኛ በአላህ ወሕዳንያ፣ አላህ ስብሓነሁ ወተዓላ አንድ ነው፣ አጋር ቢጤ የለውም የሚለውን እምነት ማስገኘት የመጀመሪያው ነጥብ ነው። ወልኢማኑ ቢወሕዳንየቲሂ ሱብሓነሁ በምን ፊ ሩቡብየቲሂ፣ በጌትነቱ አላህ ስብሓነሁ ወተዓላ አንድ ነው፣ ምንም አጋር የለውም የሚል ግንዛቤ መያዝ የመጀመሪያው በአላህ የማመን ዋና ነጥብ ነው። ሁለተኛው ወኡሉህየቲህ፣ አላህ ስብሓነሁ ወተዓላን በኢባዳ ብቸኛ ማድረግ ሌላው ሁለተኛው ነጥብ ነው። አላህን ማወቅ ማለት ይሄ ነው። በአላህ ማመን ብሎ ማለት ይሄ ነው። አላህ ስብሓነሁ ወተዓላ በጌትነቱ ብቸኛ ነው የሚል እምነት ከማስረጽ ጀምሮ እስከ ትግበራ ድረስ መፈጸም አለብን። ወሕዳንያውን ማምጣት አለብን። በምንድን ነው ወሕዳንያው የምናመጣው? በሩቡብያ፣ በጌትነቱ፣ በወሕዳንያ፣ በኡሉህያ አምልኮ የተባለ ሁሉ ለሱ ብቻ የሚገባው መሆኑን ማረጋገጥ ይኖርብናል። ሶስተኛው አሁንም ወሕዳንያ የሚያስፈልገው ምንድነው? ወአስማኢህ ወሲፋቲ፣ በስሞቹ፣ ወአስማኢህ ልሑስና፣ በሚያማምሩ ስሞቹ አላህ ስብሓነሁ ወተዓላ በሲፋትም ይሁን በስሞቹ ብቸኛ መሆኑን ለእሱ የሚገቡትን በትክክለኛው መንገድ ማጽደቅ የሚገባን መሆኑን ማመን በአላህ ማመን ይባላል። አንዳንድ ዑለሞች በአራተኛነት አልኢማኑ ቢውጁዲላህ የሚሉ አሉ። አላህ ግኝ በመሆኑ መመስከር በአላህ ከማመን ዋና ዋና ነጥቦች ውስጥ ይጠቀሳል ይላሉ። ይህ ትክክል ነው። ይህንንም ሁላችንም ከግንዛቤ ልንወስድ እንችላለን ማለት ነው። ስለዚህ እንግዲህ በአላህ ማመን ሲባል እነዚህን አራት ነገሮች ማስገኘት ግድ ይለናል ማለት ነው። አንደኛ አልኢማኑ ቢውጁዲላህ፣ አላህ ስብሓነሁ ወተዓላ ግኝ መሆኑን ማንም በፊጥራም በዓቅልም በሸርዕም በሒስም ማረጋገጥ ይቻላል። ማንም ሰው ተፈጥሮ እምነቱ ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌ በሐዲሳቸው ማ ሚን መውሉድን ኢላ ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነሲራኒሂ አው ዩመጅሳኒህ። ሰሒሕ የሆነ ሐዲስ ነው። ረዋሁል ቡኻሪዩ፣ ቡኻሪ በዘገቡት ሐዲስ ላይ የተጠቀሰ ሐዲስ ነው። አላህ ስብሓነሁ ወተዓላ ይሄ ተፈጥሮ ማንኛውም አዲስ የተወለደ ሕፃን ልጅ ሙስሊም ሆኖ እንደሚፈጠር የሌሎች እምነት ተከታዮች እንኳ ግንዛቤ ወስደው በኋላ አጥምቀው ነው የሚቀይሩት። ይሄ ትልቅ ግንዛቤ ይሰጠናል ማለት ነው። በመሆኑም በአላህ ማመን ሲባል አላህ ግኝ መሆኑን አላህ አለ ብለን ማመን አለብን። ይሄ እምነት ሊሰርጽ ይገባል ማለት ነው። ሌላው ሁለተኛው ነጥብ እንግዲህ ምንድነው? ተውሂዱ ሩቡብያን ማስቀመጥ አለብን። ጌትነት ለአላህ ብቻ የተገባ ነው ብለን ስንናገር ነው በአላህ ትክክለኛ እምነት አለን ተብሎ የሚያዘው። አልኢማኑ ቢላህ ማለት የመጀመሪያው ነጥብ አልኢማኑ ቢወሕዳንየቲሂ ሱብሓነሁ ፊ ሩቡብያ፣ በጌትነቱ አላህ ብቸኛ ነው ማለት አለብን። ሁለተኛው ነጥብ። ሶስተኛው አልኢማኑ ፊል ኡሉሂያ፣ ጌትነት አምልኮ የተባለ ሁሉም አምልኮዎች ለአላህ ስብሓነሁ ወተዓላ ብቻ ናቸው የተገቡት። ለማንም ፍጡር አምልኮ የተገባ አይደለም የሚል ግንዛቤ ስትይዢ ነው እህቴ በአላህ ስብሓነሁ ወተዓላ ላይ ትክክለኛ እምነት አለሽ ተብሎ የሚታሰበው። ዝም ብሎ ኢማን ስድስት ነው፣ የመጀመሪያው በአላህ ማመን፣ ሁለተኛው እንደዚህ፣ ሶስተኛው እንደዚህ እያልን አፍ ላይ ማቀላጠፍ አይደለም፣ በተግባር ማሳየት አለብን። በአላህ ማመን የመጀመሪያው የኢማን ክፍል ነው ስትይ አላህን ብቻ ጌታ ማድረግ አለብሽ። አላህን ብቻ ማምለክ አለብሽ። የአላህን ስብሓነሁ ወተዓላ ስሞች፣ ሲፋቶች፣ መገለጫዎች ማለት ነው። የሚያማምሩ የሆነ የአላህ ስብሓነሁ ወተዓላ መገለጫዎች አሉ። እነሱን ማጽደቅ አለብሽ። ግማሹን ተቀብለሽ ግማሹን የምትጥይ ከሆነ በአላህ ስብሓነሁ ወተዓላ ላይ ትክክለኛ እምነት አለሽ ተብሎ አይታሰብም። ይሄ ነው ሁላችንም ከግንዛቤ መውሰድ ያለብን። ፈሃዚህ ኡሱሉ ሰላሰቲ የቁሙ ዐለይሃ አልኢማኑ ቢላህ። እንግዲህ በአላህ ማመን የሚቆምባቸው ሶስት መሰረቶች እነዚህ ናቸው። በል ኢነ ዲን አልኢስላሚይ አልሐኒፍ ኢነማ ሱሚየ ተውሒደን ሊአነ መብናሁ ዐላ አነ አላህ ዋሒዱን ፊ ሙልኪሂ ወአፍዓሊሂ ላ ሸሪከ ለህ። እንግዲህ እስልምና የተውሒድ ዲን ነው የሚባለው በአላህ ማመን ላይ መሰረቱን ስላደረገ ነው። አላህን አንድ አድርጎ አህዳዊ እምነት ነው የሚባለው እኮ እስልምና፣ monotheism ነው የሚባለው። አህዳዊ እምነት፣ የተውሂድ እምነት ነው እስልምና። አላህን ብቻ የሚያመልክ ዲን፣ የስላሴ የምን የምን የታቦት የምን ዲን አይደለም እስልምና። አላህን ብቻና ብቻ የሚያመልክ ዲን ነው። ስለዚህ አላህ ስብሓነሁ ወተዓላ በስልጣኑ በስራው ምንም አጋር የለውም። وواحد في ذاته وأسمائه وصفاته፣ በዛቱ በስሞቹ በመገለጫዎቹ ብቸኛ ነው አላህ። አሁን እዚህ ላይ ነው ችግሩ። ለአላህ ስብሓነሁ ወተዓላ ስሞችን ስናጸድቅ፣ ባህሪያቶችን ስናጸድቅ ከፍጡራን ጋር ይመሳሰልብናል የሚል አጉል ጭንቀት፣ ኢንሻአላህ ይህንን በባለፈው ጊዜ ተምረንበታል፣ አልመለስም። ጭንቀት ሳይሆን ለአላህ ብቻ ማጽደቅ። ላ ነዚረ ለህ፣ ለሱ ብጤ የለውም። አላህ ጋር የሚስተካከል ማንም ፍጡር የለም የሚል እምነት ውስጣችን ማሳደር አለብን። ወዋሒዱን ፊ ኡሉሂየቲሂ ወዒባደቲሂ ላ ኒደ ለህ፣ ባላንጣ የለውም አላህ። አላህን ስናመልክ፣ ስንጠራ፣ ሲቸግረን፣ ስንራብ፣ አደጋ ላይ ስንወድቅ አላህን ብቻ ነው መጣራት ያለብን። ስንሰግድ ለአላህ ብቻ፣ ስንጾም ለአላህ ብቻ። ይሄ ነው ከሙስሊሞች የሚጠበቀው ትልቁ ዒባዳ። በመሆኑም አልኢማኑ ቢላህ ትልቁ የኢማን መሰረት ነው። ስለዚህ በአላህ ማመን ሲባል አራት ነገሮችን እንደሚይዝ አየን። ዋናዎቹ እንግዲህ ተውሂዱል ሩቡብያ፣ ተውሂዱል ኡሉህያ፣ ተውሂዱል አስማእ ወሲፋት። እነዚህ ሶስቱ በትክክለኛ አረዳድ በትክክለኛ ግንዛቤ መሰረት ላይ አውለን ስናስቀምጣቸው ነው በአላህ ትክክለኛ እምነት አለን የምንለው። በተቻለ መጠን እንግዲህ ቅድሚያ ለተውሂድ በተሰኘው ፕሮግራማችን ላይ በሰፊው በባለፈው ጊዜ ተምረንበታል ይህን ጉዳይ። ያንን እንግዲህ መለስ ብላችሁ መከለስ ትችላላችሁ አዳዲስ ተማሪዎች ካላችሁ። በአጠቃላይ ግን አልኢማኑ ቢላህ በዋናነት እነዚህን ሶስት ነገሮች ይይዛል። አንደኛ ተውሂዱ ሩቡብያ ነው። ወሁወ ኢቅራሩ ቢአነ አላህ ተዓላ ረቡ ኩል ሸይ ወመሊኩህ ወኻሊቁህ ወራዚቁህ ማጽደቅ ነው የመጀመሪያው ተውሂዱ ሩቡብያ። በአላህ እምነት አለኝ ብለሽ የምታስቢ ከሆነ የመጀመሪያው ትልቁ ስራሽ አላህ ስብሓነሁ ወተዓላ የዚች ዓለም የሁሉም ፍጥረታት ገዥ መሆኑን፣ ፈጣሪ መሆኑን፣ ሲሳይ የሚሰጥ መሆኑን፣ ወአነሁ ልሙሕዪ አልሙሚት የሚገድለው በህይወት የሚያቆየው አላህ ስብሓነሁ ወተዓላ ብቻ ነው የሚል ግንዛቤ ሊኖረን ይገባል። ይሄ ነው አልኢማኑ ቢላህ በአላህ ማመን ብሎ ማለት። አናፊዑ አዳሩ የሚጠቅመው የሚጎዳው አላህ ነው ብሎ ማመን ተውሂድ ሩቡብያ ይባላል። ማንም በዚህ ምድር ላይ አንቺን የሚጠቅም የለም አላህ ቢሆን እንጂ፣ አላህ ሰበብ ያደረገልሽ ሰው ቢሆን እንጂ ከሰውም የሚጠቅመው የሚጎዳው አላህ ብቻ ነው። አልሙተፈሪዱ ቢልኢጃበቲ ዒንደ ኢጥራር፣ አንቺ ሲቃ ውስጥ ትልቅ ጭንቀት ውስጥ ስትገቢ የሚደርስልሽ ማን ነው? አላህ ብቻና ብቻ ነው። ይሄ ግንዛቤ ውስጥሽ ከበቀለ ትክክለኛ አልኢማኑ ቢላህ ውስጥሽ እንዳለ ተረጂ እህቴ። አለዚ ለሁ ልአምሩ ኩሉ፣ ሁሉም ነገራቶች ለአላህ ናቸው። ሁሉም ነገሮች ወደ አላህ ነው የሚመለሱት መጨረሻቸው። ወቢየዲህ ልኸይሩ ኩሉ፣ ሁሉም መልካም ነገሮች በአላህ ስብሓነሁ ወተዓላ እጅ ናቸው። ወኢለይሂ ዩርጀዑ ልአምሩ ኩሉ ላ ሸሪከ ለሁ ፊ ዛሊክ፣ ማንም አጋር የለውም አላህ ስብሓነሁ ወተዓላ። የሁሉ ነገሮች ባለቤት አላህ ስብሓነሁ ወተዓላ ነው። ሁሉም ነገሮች ወደ አላህ ይመለሳሉ። ይህ እምነት ተውሂድ ሩቡብያ ይባላል። ይህንን ስታጸድቂ ነው በአላህ ስብሓነሁ ወተዓላ ላይ ትክክለኛ እምነት አለሽ ተብሎ የሚወሰደው። ሌላ ሁለተኛው ተውሂዱል ኡሉህያ ነው። ወሁወ ኢፍራዱላሂ ወሕደሁ ቢዙል ወልኹዱዒ ወልሙሐበቲ ወልኹሹዒ ወልሩኩዒ ወሱጁድ። በኢባዳዎች በአምልኮች ላይ አላህ ስብሓነሁ ወተዓላን ብቻና ብቻ መጣራት፣ ብቸኛ ማድረግ ማለት ነው። እዚህ ላይ ነው ብዙ ሰው የሚወድቀው፣ ብዙ ሰው ከኢማን ማዕቀፍ ውስጥ የሚወጣው። ወላጆቻችን በገጠር ያሉት ማለት ነው ሰላት ይሰግዳሉ፣ በጎን ግን ሽርክ ያሻርካሉ፣ ያጫርጋሉ። አላሁ አክበር። ቀብር ደሪሕ ያመልካሉ። አላሁ አክበር። አያችሁት? ጀበና ምናምን፣ ሌሎች አላህ ስብሓነሁ ወተዓላን የሚጻረሩ ተግባራትን ይፈጽማሉ። ተውሂዱል ኡሉህያ አልተገኘም ማለት ነው። ተውሂዱል ኡሉህያ ደግሞ ዋናውና ቁልፉ በአላህ የማመን ክፍል ነው። ይህ ክፍል ካልመጣ አንድ ሰው ትክክለኛ አማኝ ነው ማለት አይቻልም፣ ከእስልምና ይወጣል። የመካ አጋሪዎች እኮ ተውሂዱል ሩቡብያን ያጸድቁ ነበረ። ችግራቸው ምንድን ነው? የኡሉህያ ጉዳይ ነው። ስለዚህ ሆይ ወሁወ ኢፍራዱላሂ ወሕደሁ ቢዙል ወልኹዱዕ፣ ለአላህ ተናንሰሽ ለአላህ ብቻና ብቻ ነው አምልኮ ማድረግ ያለብሽ። ወልኹሹዕ አላህን ብቻ መፍራት አለ። ሩኩዕ ስታደርጊ፣ ስጁድ ስታደርጊ፣ ስታርጂ፣ ነዝር ስትገቢ፣ በሌሎችም ወሳኢሩ አንዋዕ ልዒባደቲ ላ ሸሪከ ለህ፣ ምንም አይነት የማሻረክ ሂደት ሊኖር አይገባም። በሌሎቹም እንደ ዱዓ፣ ኸውፍ፣ ረግባ፣ ረህባ ሲኖር በሁሉም የአምልኮ አይነቶች ላይ አላህ ስብሓነሁ ወተዓላን ብቻና ብቻ ነው ማምለክ ያለብን። አላህ ነው የሚረዝቀኝ፣ አላህ ነው የሚያኖረኝ፣ አላህ ነው የሚገድለኝ የሚል እምነት ይዘን ቀብር የምናመልክ ከሆነ ሩቡብያውን አስገኝተናል፣ ኡሉህያው ላይ ግን ወድቀናል፣ እስልምናችን ተበላሽቷል ማለት ነው። ኡሉህያው የተስተካከለ ሰው ሩቡብያው አብሮ ይገኝለታል። ነገር ግን አይ ተውሂዱ ሩቡብያ አለኝ ብለን ብንኩራራ ተውሂዱል ኡሉህያሁ የአላህን ስብሓነሁ ወተዓላ ትልቁን ሐቅ አጓድለናልና እስልምና ውስጥ አንኖርም እህቶቼ። ስለዚህ ተውሂዱል ኡሉህያ ትልቁ ትልቁ ቁልፍ የተውሂድ ክፍል ነው። በአላህ የማመን ትልቁና ዋናው ክፍል ነው። ሁላችንም በተቻለ መጠን አምልኮን ለአላህ ብቻና ብቻ ማድረግ አለብን። ይህን ስንፈጽም ነው በአላህ አምነናል፣ ትክክለኛ እምነት አለን ተብሎ የሚወሰደው። እንፈትሽ ራሳችንን። ኢማን ቀላል ነገር አይደለም። እኔ ሙእሚን ነኝ የምንል ከሆነ የመጀመሪያው ፍተሻ እዚህ ላይ ይወድቃል። አላህን ብቻ ነው መፍራት ያለብሽ። አላህን ብቻና ብቻ ነው መፍራት ያለብሽ። ሰው ያየኛል፣ ሰው ይሰማብኛል፣ ሰው እንዲህ ያደርግልኛል ብለን የምንፈጽም ከሆነ ኡሉህያ ላይ ችግር አለ ማለት ነው እህቶቼ። በዳዕዋ ስራ ላይ የምንሳተፈው ከአላህ ብቻና ብቻ አጅር ለማግኘት ብለን የምናስብ ከሆነ ኢማናችን የተስተካከለ ነው ማለት ነው። አለበለዚያ ግን ጎበዝ ዳዒ ነው፣ ጥሩ ጸሐፊ ነች፣ ማሻአላህ የ like ና የ comment አጀባዎችን የምናስብ ከሆነ ሱብሃንአላህ በጣም ከሳሪዎች ነን ማለት ነው። አላህ ይጠብቀን። ስለዚህ ሁላችንም አላህን መፍራት ይኖርብናል። ሌላው ሶስተኛው የተውሂድ ክፍል በአላህ ማመን ሲባል ሊመጣ የሚገባው ሶስተኛው መስፈርት ተውሂዱ አስማእ ወሲፋት፣ በአላህ ስሞች በአላህ ባህሪያቶች ላይ አላህን ብቸኛ ማድረግ አለብን። ወሁወ ኢፍራዱላሂ ተዓላ ቢማ ሰማ ወወሰፈ ነፍሰሁ ፊ ኪታቢሂ። አላህ ስብሓነሁ ወተዓላ በቁርአኑ ራሱን የገለጸባቸው ስያሜዎች አሉ፣ ስሞች አሉ። እነዚያን ማጽደቅ አለብን። አላህን ብቸኛ ማድረግ አለብን በእነዚያ ስያሜዎች። ወዓላ ሊሳኒ ነቢይህ ሰለላሁ ዐለይሂ ወሰለም፣ ነቢዩ በሐዲሳቸው ያደረሱን የአላህ ስያሜዎች፣ የአላህ ስሞች አሉ፣ የአላህ መገለጫዎች አሉ። እነዚያን ማጽደቅ አለብን። ወተንዚሂሂ ዐን ነቃኢስ ወልዑዩቢ ወሙማሰለቲ ልኸልቂ ፊማ ሁወ ሚን ኸሳኢሲሂ ወልኢቅራሪ ቢአነ አላህ ቢኩል ሸይእን ዐሊም። አላህ ስብሓነሁ ወተዓላን ከጎደሎ ነገሮች ከነውር ማጽዳት አለብን። ይሄ ነው አስማኡ ሲፋት ማለት ነው። ለአላህ ስብሓነሁ ወተዓላ የተገቡ መልካም ስያሜዎች፣ ስሞች፣ መጠሪያዎች አሉት። እነሱን ማራቆት የለብንም። ከአላህ ላይ ማንሳት የለብንም። ባጉል ይመሳሰልብኛል፣ ባጉል ፍራቻና ተሸቡህ ለአላህ የሚገባውን ነገር ማሳጣት የለብንም። አላህ ስብሓነሁ ወተዓላ በሁሉ ነገሮች ላይ አዋቂ ነው የሚል ግንዛቤ ሊኖር ይገባል። ወዓላ ኩሊ ሸይእን ቀዲር፣ በነገሮች ሁሉ ላይ አላህ ቻይ ነው። እነዚህ አላህ መገለጫዎች ናቸው። ቀዲር ነው አላህ፣ ዓሊም ነው። ወአነሁ አልሐዩ አልቀዩሙ አለዚ ላ ተእኹዝሁ ሲነቱን ወላ ነውም፣ ሐይ ነው አላህ፣ አልቀዩም ነው። እነዚህ አላህ ስያሜዎች ናቸው። እነዚህ የአላህ ምርጥ ስሞች ናቸው። እነዚህን እንዳሉ ማጽደቅ አለብን። አላህ ሰሚ ነው ስንል ለራሱ ብቻና ብቸኛ የሆነ የመስማት ሂደት ነው። ከመኽሉቅ ጋር የሚመሳሰል ጉዳይ አይደለም። ይሄ ግንዛቤ ነው መምጣት ያለበት። አለበለዚያ የሰውም ልጅ ይሰማል፣ በሃኢሞችም እንስሳቶችም ይሰማሉ። ስለዚህ ሊመሳሰልብን ነውና መስማት የአላህ ባህሪ አይደለም ብለን ከአላህ ላይ መክፈፍ የለብንም። ይሄ የሙዓጢላዎች የአራቆቾች ባህሪ ነው። አላህን መፍራት አለብን። ይሄ ካልተገኘ፣ ይሄ እምነት ካልመጣ በአላህ ላይ ትክክለኛ እምነት አለን ብሎ መውሰድ አይቻልም። ወአነሁ ሰሚዑን በሲር ረኡፉ ረሒም ዐለል ዐርሽ እስተዋ ወዐለል መሊክ እሕተዋ ወአነሁ አልመሊኩ አልቁዱሱ ሰላሙ አልሙእሚኑ አልሙሀይሚኑ አልዐዚዙ አልጀባሩ አልሙተከቢር ሱብሓነላሂ ዐማ ዩሽሪኩን። እነዚህ ሁሉ የአላህ ስብሓነሁ ወተዓላ ባህሪያቶች፣ ሲፋቶች፣ ስሞች ናቸው። ሁሉንም ያለምንም ማመሳሰል ልናጸድቅ ግድ ይለናል ማለት ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ወዘሩ አለዚነ ዩልሒዱነ ፊ አስማኢሂ ሰዩጅዘውነ ማ ካኑ የዕመሉን ይላል አላህ ስብሓነሁ ወተዓላ በሱረቱል አዕራፍ 180 ላይ። ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር። በቃ ይሄ የሚያስተካክለው ጉዳይ ነው። አስማእ ወሲፋት ትልቅና ትልቅ ነጥብ ነው በአላህ ማመን ላይ ብለን ስንነሳ ማለት ነው። በአጠቃላይ እንግዲህ በአላህ ማመን ሲባል እነዚህ ነገሮች መገኘት አለባቸው። በአላህ ማመን ሲባል በጌትነቱ ጉዳይ ላይ ብቸኛ ማድረግ አለብን። በሁለተኛነት ኡሉህያ ላይ አላህን በአምልኮ ብቸኛ ማድረግ አለብን። በሶስተኛ ደረጃ ላይ አላህ ስብሓነሁ ወተዓላ የራሱ የሆነ ስያሜዎች አሉ። ብቸኛና ብቸኛ ለሱ ብቻ የተገቡ ስሞች፣ እሱ ልዩ የሆነባቸው ስሞች። እነዚያን ስሞች ስናጸድቅ ለአላህ ብቻና ብቻ ናቸው። ከማንም አካል ጋር ከፍጡራን ጋር ሳናመሳስል ያንን እምነት ውስጣችን የምናሰርጽ ከሆነ አልኢማኑ ቢላህ በአላህ ማመን ምን ማለት እንደሆን ግንዛቤ ይዘናል። ትክክለኛ እምነት ላይ ነን ማለት ይቻላል ማለት ነው። አለበለዚያ ግን አንዱን ጥሎ አንዱን አንጠልጥሎ ጉዞ ኢማን ላይ አይሰራም። ኢማን ሲባል የመጀመሪያው ነጥብ በአላህ ማመን የሚል ጉዳይ ነው። በአላህ ማመን ሲባል ምንድን ነው? ዛሬ በሰፊውና በዝርዝር አይተናል። ሁላችንም በተቻለ መጠን የራሳችንን ጉዳይ እናስተካክል። የራሳችንን ጉዳይ ካስተካከልን በኋላ ቤተሰቦቻችንን በአላህ ማመን ሲባል ምን እንደሆነ ትልቅ ግንዛቤ እንዲይዙ እናድርግ። አጠቃላይ ኡማውን ይህን ግንዛቤ እንዲይዝ ለማድረግ ሁላችንም ኃላፊነት አለብን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።